አዳም እባካችሁ እናንተ እንኳን ተረዱኝ እስቲ። በእኔ ቦታ ሆናችሁ ብታዩት እኮ እንዴት ህሊና ረፍት።
የፈለገ ይሁን የፈለገ ይሁን እዮብ፣ አይኔ እያየ እናትህ ነጭ ላቧን አፍስሳ የሰራችውን ቤት አንስቼ ለማንም መንገደኛ ልስጥ ስትለኝ አልሰማህም፣ አልሰማህም።
ምን ሆነሃል?
በቃ።
የእናቴ ላብ እኔንም ያሳሳኛል እኮ። ግን እቺ ምስኪን አታሳዝንህም እንዴ? ደግሞ አክብሬያችሁ ነው ማማክራችሁ ያሉት። ለገንዘቡ ከሆነ ደግሞ አትስጋ፣ ጥሩ ደሞዝ እንዳለኝ ታውቃለህ።
ትሰማኛለህ? እኔ አራጣ አበዳሪ ሳልሆን ለቸገረው ደራሽ ነኝ።
ያለ ወለድ መበደር እችላለሁ ማለት ነው?
ትችላለህ፣ ግን የምትበደረው ገንዘብ ከፍ ብሎ የምትመልስበት ጊዜ አጠር ይላል ማለት ነው።
ሌላስ መንገድ ይኖራል?
ሌላው ራሱ ተበዳሪው አራጣ እንድንበላ የሚያስገድድበት መንገድ ነው።
እንዴ ጌታዬ፣ ወለድ ካልከፈልኩ የሚል አለ እንዴ?
ቃል በቃል ባይለው የተበደረው ገንዘብ በወቅቱ ለመክፈል ይቸገራል። ያኔ ወለድ ለመቁጠር ትገደዳለህ።
ቆይ በአጭር ጊዜ ከመለስኩኝ ወለድ አይቆጥሩም ማለት ነው። ስለዚህ አስረው የሚሰጡኝም ብር ጥቂት ብቻ ተጠቅሜ እንደታሰረ መመለስ እችላለሁ ማለት ነው። ስለዚህ ለምን በወለድ እስማማለሁ? እሺ ጌታዬ፣ ከእኔ ጋር መጀመሪያ ባሉት መስማማት የምንችል ይመስለኛል።
ጥሩ፣ ለእኔም የጊዜ ገደብ ያለው ነገር ጥሩ ነው። ይሄ አምጣ አታምጣ ጨዋታ ሰልችቶኛል።
እንግዲያው ይሄ የቤቱ ካርታ ነው። ይሄ ደግሞ የባለቤት ነው።
ጌታዬ፣ አምላክ እስራኤል ጸሎቴን ሰማኝ።
በጣም ይገርማል። እኔ ራሱ በአይኔ እስኪያቸኩያለሁ።
በጣም በጣም የዶክተርን ውለታ እንዴት እንደምከፍለው አላውቅም።
እንግዲህ እግዚአብሔር ይክፈለው እንጂ እኛ እንከፍለዋለን ብለን።
ዶክተር፣ ምን ብዬ እንደማመሰግን አላውቅም። አምላኬ። ሊያ።
ኢዮብ ተረጋጋ። አሁን ሁሉም ነገር ከእግዚአብሔር ጋር መልካም የሚሆን ይመስለኛል።
ዶክተር፣ እኔ ግን በአይኔ ካላየሁ ማመን አልችልም።
ይኸውላችሁ አሁን አድምጡ። አሁን እሷ አእምሮ ማረጋጋትን የሚደረግላትን ሕክምና ተደርጎላት ማቆያ ክፍል ትገኛለች። በአሁኑ ሰዓት ደግሞ እናንተ ሳትሆኑ ሳይካትሪስቶችና ነርሶች ናቸው አብሯት እንዲሆነች የሚሞክሩት።
ማለቴ እንዴት ነች? ሰላም ነች? ይሻላታል?
አዎ፣ እኔም እንግዲህ እንደዛ ነው የማምነው። ለማንኛውም ግን መረጋጋቱና በትዕግስት መጠበቁ ይሻላል።
ቢታ፣ ቢታ፣ ጌታዬ፣ እኔን ብቻዬን ባዶ ቤት አያደርጉትም፣ አያደርጉትም። ይሄ እንኳን ሲቆለፍብኝ ይሻለኛል። ማመናቸው በቂ ነው። ጌታዬ አመሰግናለሁ። ክብር ምስጋና ይግባ። ባዶ።
በጣም በጥሩ ሁኔታ ላይ ነው ያለሽው። በነገራችን ላይ እኮ ስምሽን አልነገርሽኝም። ስምሽ ማን ነው? ርስት። በጣም ቆንጆ ስም ነው ያለሽ።
ለምን መጣሁ? ማናችሁ? አላውቃችሁም።
ውስጥሽ ምን ይገምታል ርስት?
ታምሜ
ምን አይነት በሽታ ርስት?
እኔ እንጃ።
ያው እንግዲህ ጓድዮ ሁሉም ነገር እንደ እግዚአብሔር ፍቃድ መጨረሻው ላይ ደርስ ይመስለኛል። ለዚህም ደግሞ ከአምላክ ቀጥሎ ትልቁን ድርሻ ያስከው አንተ ነህ።
ዶክተር፣ እኔ ከደስታው ገዝፎ እያስጨነቀኝ ያለው የማንነት ጥያቄዋ ጉዳይ ነው። ምንድን ነው የምላት? ታመሽ ለዓመታት ጎዳና ላይ ነበርሽ። ይህ ልላት አልችልም። ደግሞ ልዋሻትም አልችልም።
ይኸውልህ ታማ ከቆየችበት ጊዜ አንጻር ወደ ሙሉ ጤንነቷ እስክትመለስ ድረስ ከአእምሮዋ ጋር የመናበቢያ ጊዜ ያስፈልጋታል በሚል እንጂ አንዳችም እውነት ከሷ አይደበቅም። ነገር ግን እውነትን የምናገርበት መንገድ ጥንቃቄን የሞላበት መሆን አለበት።
እኮ ምን አይነት ጥንቃቄ ዶክተር? ሙሉ ለሙሉ ጤናዋ ተመልሷል ብለን ስንደሰት ይሄ መናበቢያ በምትሉት ሰዓት ጭንቀቷ አገርሽቶ ወደ ቀድሞ ሁኔታዋ እንዳይመልሳት እሰጋለሁ።
ጥሩ፣ እኔም እንደዛ ነው የማስበው። ርስት በተለይ ወደ ቤት በምትገባበት ሰዓት ጥያቄዋ የበለጠ ይሆናል የሚል እምነት አለኝ። ስለዚህ አስፈላጊ ከሆነ home to home care የምታደርግላት ነርስ እንመድብላታለን። ካልሆነም ሆስፒታል ተመላልሳ የምታከምበትን ሂደት ማመቻቸት አለብን።
አንቺ በስመ አብ ሳትድን ነው እንዲያመጣችኋት? ምን አይኗ ሲያስፈራ እባክሽ።
በቁባጣ አንተ በቃ ጉልበት የመንደሩ ሴት ላይ ብቻ ነው።
አንቺ አይጥ፣ እኔ እየቀለድኩ አይደለም።
እና
ብቻ እዚህ ቤት የመጣችሁ ልታድር ባልሆነ
አይደለም።
እና ለምንድን ነው?
ለመኖር እስኪሻላትና አንዳንድ ነገሮች እስኪስተካከሉላት እዚህ ቤት እንድትቆይ ዮባና ዶክተር ተነጋግረው ወስነው። እሺ።
የወንድሜ ሲሆን ደግነት ይግደልህ ተብሎ ተረግሞ ዶክተር ተብዬው ግን ምን ሆኖ ነው አንጠልጥሎ ያመጣብን? ልብስ የለበሰ ሰው ሁሉ የዳነ ነው።
ያዲ ብታያት እኮ እንዴት እንደምታሳዝን።
ኧረ በተሰቀለ። አንድ ሰው እናስታምማለን ብላችሁ ሄዳችሁ ሶስታችሁም አብዳችሁ መጣችሁ። እኔ ሶስት እብድ ብቻዬን አላስታምምም። ይቅርታ እሺ።
እኔስ ታምሜ ስለነበር የሆነውን አላስታውስም። አንቺ ግን ታውቂያለሽ። እባክሽ ንገሪኝ። ኧረ እኔ ኢዮብ አይሙት ምንም የማውቀው ነገር የለም። ቢታይ አልፏል እኮ፣ ምንም መሆን መስሎሽ ነው? እባክሽ የምታውቂውን ንገሪኝ።
ምን ሆና ነው? እስቲ ምን ነክቶሽ?
ኢዮብ እባክህ አድነህ መልሰህ አትግደለኝ። እባክህ ኢዮብ ንገረኝ። እባክህ የሆነውን ነገር ንገረኝ ኢዮብ እባክህ።
ምኑን አውቄው ርስቴ? እባክሽ አታስጨንቂ። በዛ ክፉ ጊዜ የሆነው ያለማንም እማኝ ከፈጣሪ በቀር ማንም አያውቅም።
ኢዮብ እባክህ የምታውቀውን ብቻ ንገረኝ፣ የምታውቀውን ብቻ። ጭንቅላቴ ሊፈነዳ ነው ኢዮብ፣ በፈጣሪ እባክህ ብትነግረኝ ከሚሆነው ባትነግረኝ የሚሆነው ነው የሚብሰው።
ደህና አመሻችሁ። ርስት ለምንድን ነው የምታስቸግሪው? ምንድን ነው ስለተፈጠረው ነገር ሁሉ ተነጋግረን ጨርሰን አልነበረ?
ዶክተር፣ ሐኪሞች ስትሆኑ የሚጎላችሁ ነገር ከእናንተ ክትትል ውጪ የታማሚውን ስሜት ያለመረዳት
ስሜትሽን ያለመረዳት አይደለም።
ነው እንጂ። አንተ በእኔ መንገድ አልፈህ ቢሆንና ጠይቀህ መልስ ብታጣ ዝም ብለህ ትተኛለህ? መልስልኝ።
ይገባኛል እኮ ርስት፣ የእኛ ዝም ለማለት እኮ መፈለግ የአንቺን ማንነት አፍኖ ለማስቀረት አይደለም። ነገር ግን አይምሮሽ በሚችለውና በሚፈቅደው መልኩ ሁሉን ነገር በጊዜው ለማካፈል ፈልጋለሁ።
ዶክተር፣ እኔ እኮ ሰው ነኝ። እንደዚህ አይነቱ ነገር ተመልክቼ ዝም ብዬ የምቀመጥ እንስሳ አይደለሁም። አለበለዚያ ግን በዚህ ጭንቀት መባባስ ለሚፈጠርብኝ የባሰ ህመም ለእኔ ማዘንም መርዳትም ትርጉም የለውም።
ርስት፣ አሁን ማወቅ የምትፈልጊው የኋላ ታሪክሽ ነው አይደል? መልካም፣ ኢዮብ የሚያውቀውን ሁሉ እንዲነግርሽ አደርጋለሁ። አየሽ ርስት፣ ብዙ ጊዜ ሰዎች ሆነን ስለ ወደፊት ህይወታችን ከማሰብና ከመጨነቅ ይልቅ ዛሬ ከመፈጠሩ የረባ ጥቅም ለሌለው የኋላ ታሪካችን ስንታመምና ስንጎዳ እንመለከታለን።
ዶክተር፣ እኔ የአእምሮዬን ጥያቄ ለመመለስ እንጂ በፍጹም የኋላ ታሪኬን መመርመር ፈልጌ አይደለም። ደግሞ ያለፈ ታሪኬ ብዙ የሚያጓጓ እንዳልሆነ እገምታለሁ።
በጣም ጥሩ። እንደዛ ካሰብሽ መልካም ነው። ከእኔም ከማንም የበለጠ ግን ኢዮብ ታሪክሽን ስለሚያውቀው ተነጋግረን እንዲያጫውትሽ አደርጋለሁ።
ምን ማለት ነው? እንደ እናት የሚንከባከብህ ድርጅት 6 ወር እንኳን ሳትሞላ ከሰራተኛው ጋር በቅጡ ሳትተዋወቅ ለጥፋት መሯሯጥ ቆይ ምን ማለት ነው?
አውቃለሁ አቶ አጎስ፣ ከባድ የሚባል ጥፋት እንዳጠፋው አውቃለሁ። ግን ይሄ ነው ተብሎ የማይነገር ችግር ስለገጠመኝ እኮ ነው።
ትሰማኛለህ? ሁሉም እንዳንተ እያወቀ ነው የሚያጠፋው። ቦርዱ ደግሞ ልክ እንዳንተ ድርጅቱን እንደ ጠላ ቤት ቆጥረው አስሬ እንደፈለጉ የሚገቡና የሚወጡትን እነሱን በመቅጣት እነሱን በማስጠንቀቅ ስራ ተጠምዶ ነው የሚውለው።
አቶ አጎስ አውቃለሁ አልኩ እኮ። ከባድ የሚባል ጥፋት እንዳጠፋው አውቃለሁ አልኩኝ አይደለም እንዴ? እና ከዚህ በፊት በስራዬ ላይ የነበረኝ ጥንካሬ ታይቶ መስሪያ ቤቱ compromise ማድረግ አለበት አይደለም እንዴ?
ቆይ በዚህ 6 ወር ከዚህ የባሰ ለማጥፋት አቅደህ ነበር እንዴ? እኔን እሺ ምን ፍጠር ነው የምትለኝ?
ለማንኛውም ከጥቂት ቀን በኋላ ስትመጣ ቦርዱ በወሰነው ውሳኔ መሰረት አስተናግዳለሁ። አሁን ስራ ላይ ነኝ። ቢሮ ይልቀቅልኝ። ስራ አለብኝ።
በጣም ደስ የሚል ምሽት ነው።
በጣም ደስ ይላል። ርስቴ፣ እንዲህ የሚያምር ምሽትና እንዲህ ቁጭ ብለን እንድናወራ ያደረገን የእኔ አንቺን ማንነት ለማወቅ አጥብቆ መፈለግ ነው። ደግሞ እኔ በጣም ደስ እንዲለኝ ከፈለግሽ አንድ ነገር አድርጊልኝ።
ምንድን?
አንቺ ስለ ራስሽ ማንነት የምታውቂውን በሙሉ ትነግሪኛለሽ። እኔ ደግሞ አንቺ ከማታውቂው ጀምሮ እኔ እስከማውቀው ድረስ እነግርሻለሁ ማለት ነው።
ጥሩ። ተወልጄ ያደግኩት ገጠር ውስጥ ነው። ለእናቴም ሆነ ለአባቴ ብቸኛ ሴት ልጃቸው ነኝ። እናቴ እኔን ስትወልድ ምጥ በጣም በዝቶባት ስለነበረ ድጋሚ ላለመውለድ ተስላ ነበረ። እናም በቃ ሌላ ልጅ አልወለደችም። አባቴ ደግሞ ወታደር ስለነበር ወንድ ልጅ መውለድ በጣም አጥብቆ ነበር የሚፈልገው። እና በዛ በጨቅላነት እድሜ ወንድ ብትሆኝ ኖሮ ቺን ባንዲራዬን ነበር የምሸለምሽ ይለኝ ነበረ። ከዛ ደግሞ ጥቂት መለስ ብሎ ይቆይና ምንም እንኳን ሴት ብትሆኚ አደራ ለክብርሽና ለሀገርሽ እንዳትተኚ እያለ ህልሙን እንደ ህልም በሚያስበው ጭንቅላቴ፣ ሀሳቡን እንደ ተረት በሚያደምጠው ልቤ ለዘላለም አጠመቀኝ። ከጥቂት ዓመታት በኋላ አባቴ ለግዳጅ ተሰማርቶ ወደ ነበረበት ጦርነት ሄደ። ያኔ እኔ ገና የ12 ዓመት ልጅ ነበርኩኝ። እሸልምሽ ነበር ይለኝ የነበረችው ባንዲራ በእጁ እየጠቀለለ መንደርተኛውን ሲሰናበት እናቴ ጉያ ውስጥ ሆኜ ነበር ለመጨረሻ ጊዜ ያየሁት። የኋላ የኋላ ግን በቃ ሴት መሆኔና የአባቴን ህልም መሙላት አለመቻሌ በጣም ይቆጨኝ ጀመር። ከዛ ወደ አዲስ አበባ መጣሁኝ። አዲስ አበባ መጥቼ ትንሽ እንደቆየሁኝ ማስታወቂያ ወጣና ውትድርና ተወዳድሬ ገባሁኝ። በዚያ 3 ዓመት ያህል ቆይቼ የቅርብ ጓደኞቼ በጠነሰሱብኝ የፖለቲካ ወጥመድ ውስጥ ወደቅኩኝ። ከገዢው መደብ ያፈነገጠ የፖለቲካ ርዕዮት ታራምዳለች ተብዬ አንቀጽ አጣቅሰው ላልተወሰነ ጊዜ አገዱኝ። እኔ ግን ክብሬን ጠብቄ አገሬን ለመጠበቅ ሳይሆን ለማስጠበቅ ተገድጄ ቀረሁ።
እና ላለሁ 23 ዓመት በጥጋብ ከኖርኩበት ቤት በአንዲት መንገደኛ እብድ በእህትና ወንድሜ ያላሰለሰ ድጋፍ ቤት እያለሁ እንደሌለው ጎዳና ወጥቼ።
ግን አዲ ዝም ብዬ ስገምት brother ሽ ከእብዷ ፎንቃ በግራው የጣለ ይመስላል።
ኧረ እኔ ወንድሜ በሚገባ ነው። በፍጹም ከችጋ እንደዚህ አይነት ነገር
እንዴት?
እድሜ ልኬን አብሬው ነው የኖርኩት። እድሜ ልክ አንድ ቀን እንኳን በፎንቃ ጉዳይ ከችጋ ጎን ለጎን ተቀምጧቸው።
ከዛ ግን ነገሮች ሁሉ ከጠበቅኩት ውጭ ሆነው አገኘኋቸው።
እናቴን በህይወት አላገኘኋትም። ቤታችንና መሬታችን ዘመድ ስላልነበረን ሽፍታና ቀማኞች ተቀራምተውታል። አባቴ በልጅነቴ ስለነበረ ሄደው ይኑር ይሙት አላውቅም። ያኔ የማየውም የምሰማውም ሁሉ ህልም ነበር የሚመስለኝ። ጥቂት እንደቆየሁኝ አንድ የአባቴን ጓደኛ አገኘሁት። እናም ከአባቴ ጋር ውጊያ ላይ አብሮ በነበሩበት ወቅት ሸሽገው ያቆዩትን ባንዲራ አጥብቆ የወዳት ነበረ፣ ማስታወሻ ትሁንሽ ብለው ሰጡኝ። እና ባንዲራዬን ተቀብዬ የማርፍበት ቤተሰብም ዘመድም ስላልነበረኝ እያለቀስኩ አንዴ እየሳኩኝ መንገዴን ቀጠልኩኝ። አሁን ግን መድረሻ ቢስ አይደለሁም። እናንተ አላችሁልኝ። የጌታ ፍቃድ ከሆነ አሁንም የአባቴን ህልም መሙላት እፈልጋለሁ። ቢታይ እስኪ ከዮባ ጋር እንዴት እንደተዋወቅን ንገሪኝ።
አዮባ አሯርጠሽ ነው። እዮባ እንደዚያን ቀን ደንግጦ አይቼው አላውቅም። እሺ እንዴ ሌላ ቀን እኮ ደፋር ነበር። እሺ የሆነ እስክርቢቶ ጥዬ አንስታ አሯሯጠችኝ ብሎ የሮጠው ሩጫ።
የምን እስክሪብቶ ቢታይ?
የሆነ አረንጓዴ፣ ቢጫ፣ ቀይ የተጠቀለለበት ነው።
አረንጓዴ፣ ቢጫ፣ ቀይ። ቢታዬ እስኪ ዮባ ለምንና እንዴት እንዳሳከመኝ ንገሪኝ።
በእስክርቢቶ ምክንያት ካሯሯጥሽው በኋላ ብዙ ጊዜ የተከታተልሽ ታስቸግሪው እንደነበር አውቃለሁ። ከዛ በኋላ እዮብ ስላንቺ ማንነትና እሱን ብቻ ለምን ለይተሽ ታሯሩጪው እንደነበር ማወቅ ፈለገ። ከዛም በቃ ይኸው አሳከምሽ።
ዶክተር ጓደኛው ስለሆነ ብቻ ነው የረዳው?
ኧረ አይደለም፣ ብዙ ገንዘብ ከፍሎታል። እዮብ ስራ ትቶ ስለነበር ገንዘብ አልነበረውም። ቤታችንን ላራጣ ብድር አስይዞ ነው ያሳከመሽ። እዮብ ባንቺ ያላየው ነገር የለም።
አንቺ ቅደሚ፣ እኔ እብድ አይወደኝም።
አንበሳ።
ይህንን ምክንያት አድርገህ ደህና ውጭ ማደር የተውከው ልጀመር ፈልገህ ካልሆነ በቀር ለመመለስ የሚያስችል ምንም ምክንያት የለም። እሺ ወንድምም ቢሆን እኮ
እባክሽ ወድባት በይ። ወድሜማ ትናንት ሜዳ ላይ ባገኛ ሴት
እንዴ አዲ ምን እያወራህ ነው እንዴ? እዩብን አታውቀውምና ነው የእሱ መልካምነት እንኳን ላንተ
ዝም በይ። ሁለታችሁም ጻድቅ ነን ባዮች ናችሁ።
እንዴ እሺ
ተጠንቀቂ።
ፈቃዱ ባደረገ ልዑል እግዚአብሔር ምስጋና ይግባው። በመቀጠል እድሜን ሙሉ ውለታውን በመክፈል እንኳን ባልፍ ውለታውን መመለስ የማልችለው ኢዮብ፣ ፈጣሪ ውለታህን ይክፈልክ። ጤናዬን ከማንም በላይ ተጨንቀህ ስትከታተለኝ የነበርከው ዶክተር፣ እስካሁን ድረስ የምትመክረኝና የምታጽናናኝ ከልብ አመሰግናለሁ። ጥፋቴን በአስተዋይነታችሁ ሸፍናችሁ ልባዊ ፍቅራችሁን ለሰጣችሁኝ እህትና ወንድሞቼ ከልብ አመሰግናለሁ። እንግዲህ ከአሁን በኋላ ሳልኖር ኖሬ ያሳለፍኳቸውን የህይወቴን ክፍሎች ቀድሞ መስርቼ ወደ ተውኩት የህይወት መስመሬ በሙሉ የመንፈስ ጥንካሬና ብርታት እቀጥላለሁ።
ተቀመጥ። ምን አስቸኮለ? ቤት ሄደህ ተረጋግተህ ታነበዋለህ። በተረፈ በቦርዱ ውሳኔ ላይ ቅሬታ ካለ በሰራተኛ ማህበሩ በኩል ይግባኝ ማለት ትችላለህ። በቃ።
ስታወራው የምታደርገው መስሎኝ ነበር። ለማንኛውም አንድ ሳምንት ብቻ ቀርቶሃል።
ኢዮብ፣ አንተ ለእኔ ያደረግከውን ማንም ለእኔ አላደረግልኝና አንተ ብትደብቀኝም የሆንከውን ሁሉ ቢታይ አጫውታኛለች። በሆነው ሁሉ በጣም አዝኛለሁ። ደግነትህ ከህሊናዬ በላይ ሆነብኝ። ያረከውን ለመክፈል እድሜ ሙሉ ላንተ ብኖር አይበቃኝ። እናም ብድርህን ፈርቼ ደግነትህ ከፍቶብኝ ሄጃለሁ።
አይዞህ ያልከኝ ተስፋ የሰጠኝ እንደዚሁ ከምወደው ወንድሜ የተጣላው፣ ሰላሜን ሁሉ ነገር ያጣሁባት ርስት ውለታዬን መክፈል ቢያቅታት በብጫቂ ወረቀት ተሰናብታኝ ጥላኝ ኮበለለች። በቃ አለቀ። የሆነ ውለታ ጌታ። በቃ ይሄው ነው ጌታ። ይሄ ነው በቃ። በእሷ ያጣሁትን ደስታ ልትመልስልኝ ባትችል ህመሜን ልታስታምመኝ አይገባም። በቃ አለቀ።
ትሰሚኛለሽ? ይሄንን እኔ ስለሆንኩ ሳይሆን ማንም ቢሆን የሚያደርገው ነገር ነው። ማንም ማለት ነው።
አዲ እባክህን፣ ገንዘብ ኃላፊ ነው። እኛ ብዙ ገንዘብ አግኝተን ማጥፍተን የምናውቃለን አይደል? ዛሬ አንተን የሚመልስ አቅምና ጤና እንደሌለው አውቀናል። እንደዚህ ጨክን።
እኮ አጨቅጭቅኝ፣ አጨቅጭቅኝ። እኔ መስሚያ የለኝም። እሱ በድርሻው እንደፈለገ ሆኖበታል አይደለም? እኔ ደግሞ በድርሻዬ ወይ ጠፋበታለሁ ወይ ለማበታለሁ።
እሺ በቃ እኔን ግን ብቻዬን ባዶ ቤት ጥለኸኝ አትሂድ።
ነገ ዛሬን እንደማይመስል ዛሬም ትላንትን አይደለም። አሁን ወደ ኋላ ማየት አልፈልግም። ዛሬ ከብዙ ስልጠናና ከሀገር ውጭ የሰላም ማስከበር ቆይታ በኋላ ተመለስኩ። የአባቴንና የልጅነት ህልሜንም ጨርሼ ባላስገባው ከሀሳቤ ደጅ አድርሻለሁ። ሀገራዊ ግዳጄን በሚገባ ስለተወጣሁኝ በአጭር ጊዜ ውስጥ የድርብ ማዕረግ ተሸላሚ ለመሆን በቃሁ። ግን አሁንም ደስታዬ ቁሳዊ ነው። የቀረኝን ልባዊ ደስታ ለማግኘት ወደ ቀጣዩ ግዳጅ እገባለሁ። ይሄኛው ሰብአዊ ግዳጅ ነው። አሁን እርግጠኛ ባልሆንም እኔ የሰበርኳቸውን የቢታና የአዳምን ልቦች በመጠኑም ቢሆን ጠግኛለሁ።
እኔስ ደግነት ተንኮል የሌለው ልቦና ለእኔ እንደላከልኝ ሰው ላንተም ያሰበው አለና፣ ብሄድ ርቄ ከጥላ ነፍስ ያራቀችም ከዙሪያ ምኞቴ ህልሜ ቢሳካ ሄድኩኝ ወደዚያው ሳረሳ። የማልከፍለውን ሰጠኸኝ ዕዳ መመለስ ቢያቅተኝ፣ ላንተም ተመኘው እንደኔ እኔም አልችለው በምኔ። ለስጋ ሳይሆን ለነፍስ ነውና ስራው ያንተስ፣ ትንሽ አይደለም አትናቀው፣ ስራህ በሰማይ ትልቅ ነው። ትንሽ አይደለም አትናቀው፣ ስራህ በሰማይ ትልቅ ነው። ስራህ በሰማይ ትልቅ ነው። እኔ ምንም የለኝም የምለው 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 የማወሳው፣ ሰጪው ነሺው ያክብር ያክብር፣ ከሰዎች በላይ ያድር። እኔ
የኢዮብን መንፈስ ግን እንዳይበራ አድርጌ ሳላጨልመው አልቀረም። ነገር ግን በእኔ የደፈረሰውን የሰከነ ቤተሰብ ወደ ነበረበት ሳልመልስ አልተኛም። ሕይወት አንድ እውነት ነገረች። ሁሉም ሰው የሰራው ይከተላል።